ገና ገና እምባ ምን አባቱ።
ናሆም ሪከርድስን ማን ነው ብሎ መናገር
Stand by ሆኖ የሚጠብቀን promotion አለ።
መች ፍቅር አለ የሚያዘልቀን።
ማክሰኞ ቀን በናሆም ሪከርድስ ይለቀቃል።
በጣም አሪፍ። ክቡራን የእፍታ ቤተሰቦች፣
ውሸት የማይወደው፣ ውሸት የማይወደው ብሬ ልጥመደው።
ሰላም ሰላም ክቡራን ቤተሰቦች፣ እንዴት ናችሁ? የምትገኙት እፍታ Entertainment ላይ ነው። እኔ እንዳሻው ነኝ። ድምፃዊ ሄኖክ ጥጋቡ ያለፉትን 3 ዓመት ከ5 ወርና ከዛ በላይ የፈጀ አዲስ የሙዚቃ አልበሙን ይዞ መጥቷል። በነገው ዕለትም በናሆም ሪከርድስ ይለቀቃል። ሄኒ፣ በዚህ አጋጣሚ እንኳን ደስ ያለህ። በጣም እንደለፋበት አውቃለሁ። ከናሆም ሪከርድስ ጋር በጣም በጣም በቃ በጣም መከባበር ላይ ትኩረት ያደረገ፣ መደማመጥ ላይ ትኩረት ያደረገ ቆንጆ ስራ ይዘህ ስለመጣህ በጣም አመሰግናለሁ። እንኳንም ደስ አለህ ለማለት እወዳለሁ። ባሳለፍነው ሳምንት ነው የጋዜጣዊ መግለጫ የሰጠው። ሐምሌ 10 2017 ዓ.ም 4 ኪሎ አካባቢ በሚገኘው ጓንሳ ማዕድ ነበረ የጋዜጣዊ መግለጫውን የሰጠው። ይህንንም ጋዜጣዊ መግለጫ ከናሆም ሪከርድስ ጋር በመሆን የሄኖክን ያስተባበር ነው እኛ ነበረንና እስቲ ቦታው ላይ የነበረው ሂደት ምን ይመስል ነበረ፣ ከመነሻ ጀምሮ ምን ምን ሀሳቦች ተነሱ፣ እነማን ተገኙ የሚለውን ነገር ይህን ቪዲዮ ልጋብዛችሁና
ሄዶ ህሊና ደዋል ሰጥቶኝ እምባምባይ ይተናነቀኛል። ገና ገና እምባ ምን አባቱ ደርቋል ከረጢቱ፣ ሳቅ ይለኛል ስቆ ላይ ስቅ ጥርሴ።
ሚዲያዎች እንኳን ደህና መጣችሁ በድጋሚ።
ከሙዚቃ ጋር ለመተሳሰርም ጊዜ አልፈጀበትም። በውድድር መድረክም አሻራውን አሳርፏል። በፋና ላምሮት በሰባተኛው ምዕራፍ ውድድር የሁለተኛነት ደረጃን ይዞ በማጠናቀቅ እውቅናንና አድናቆትንም አግኝቷል።
ሙሉ በሙሉ አዲስ ግጥምና ዜማዎችን ነው ይዘን የመጣነው። እንግዲህ አልበማችን 3 ዓመት ከ5 ወር እና ከዛ በላይ፣ ይሄ ማለት በተከታታይ ቀናቶች ማለት ነው፣ ስቱዲዮ በመስራት ይሄን ያህል ጊዜ የወሰደ አልበም ነው። ይሄ ነው ያለው ነገር። አመሰግናለሁ።
እሺ፣ እናመሰግናለን ድምፃዊ ሄኖክ። እንቀጥላለን። በማስከተል ደግሞ ኢንጂነርን ፋንታ እንጋብዛለን። እናመሰግናለን።
ክቡራን እንግዶቻችን፣ ጥሪያችን አክብራችሁ ስለመጣችሁ እጅግ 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 ከልብ የመነጨ ምስጋና አቀርባለሁ። የልጅነት ፍላጎቱንም ራዕዩን ለማሟላት በዛ energy ሄዶ አዲስ ፍቃዱን ያገኛል ማለት at the right side የሚገኘው ወንድማችን ነው። ትልቅ ባለሙያ ነው እና እኔ እኮ ድምፃዊ ነኝ፣ please በምን መልኩ ትረዳኛለህ ብሎ ሲነግረው በቃና ጎረቤት ከሆን ናቸው እና በመልካም ፈቃደኝነት ከአንዳንድ መልስ ይሰጠውና ይሄዳል። ከዛ በኋላ በጣም በሚገርማችሁ day one አንድ ዜማ ያሰማዋል። ሄኖክ ጥጋቡ ሲያሰማው እኔ አንተን በነጠላ ዘፈን አይደለም የማወጣህ፣ ድምፅ አይበላሽም፣ አንተን ለአልበም ደረጃ ደርሳለሁ። ይሄው ቃሉን ጠብቀው እኔም ለተለያዩ ዘፋኞች senior እና ወጣት ዘፋኞች ዜማና ግጥም ስለምሰጥ ድምፁን ስሰማው ተማረኩ። የዚህ ተሳታፊ ለመሆን ለምኜ፣ እነሱ ሳይሆን እኔ ለምኜ፣ almost ስራውን ከሰሙ በኋላ ግን almost እዚህ ስራ ላይ ሶስት ዜማዎች አሉኝ። በጣም የገረመኝና appreciate የማደርገው ነገር ግን የእግዚአብሔር መሳካት በጣም internationally known ከሆነ በዚህ በሙያው ላይ more than 40 years experience ካለው ከናሆም ሪከርድስ ጋር ተገናኝተው ደግሞ unbelievable የሆነ ነገር በጣም እኔ እንጃ የራሱን profile እጅግ የሚያሳድግበት ብዙ expense ናሆም ራሱ እንደገና በራሱ cast ና mold አድርጎ የሰራ ድርጅት በመሆኑ I proud ከነዚህ ባለሙያዎች እና ምንም ጥርጥር የለኝ ሄኖክ ጥጋቡ እርግጠኛ ነኝ በጣም ጥሩ ስራዎች ይዞ መጥቷል። He's also handsome። እንደውም አንድ joke አለ፣ anyhow ሌላ ጊዜ እነግራችኋለሁ። Thank you, thank you so much።
እናመሰግናለን። የሄኖክ የትውልድ ቦታ ቅድም ገጣሚ ማርታ ስታቀርብልን ትውልድ ቦታው እስቴ መካነ ኢየሱስ በሚል እንዲስተካከል ሄኒ መረጃ ሰጥቶኝ ነው። ልክ ነኝ ሄኒ? እሺ፣ እናመሰግናለን። እንቀጥላለን። ናሆም ሪከርድሶች ናቸው እንግዲህ ናሆም ሪከርድስን ማን ነው ብሎ መናገር ያው ለቀባሪው ማርዳት ነው የሚሆነው። ናሆም ሪከርድሶች ግን ከሄኒ ጋር የነበራቸው የስራ ሂደት ምን ይመስላል የሚለውንና አጠቃላይ ነገር በብሩክ አማካኝነት ይነገረናል።
ሁላችሁም ስለመጣችሁ በጣም እናመሰግናለን። አልበሙ በቃ ምንም መናገር ብዙም አያስፈልገውም። በጣም ጥንቅቅ ያለ፣ ሁሉም track ኦች በደንብ በልፋትና በድካም የተሰሩ ቆንጆ አልበም ነው። ስለዚህ ሐምሌ 15 ወይም July 22 በናሆም ሬከርድስ ዩቲዩብ ቻናል ላይ እና የሚቀጥለው ማክሰኞ ማለት ነው በመላው ዓለም ላይ በሚገኙ iTunes፣ Apple Store እና የተለያዩ የሙዚቃ መተግበሪያዎች ላይ እንግዲህ ለአድማጭ ተመልካቾች ይውላል ማለት ነው።
እንቀጥላለን። አሁን ደግሞ ከእናንተ የሚነሱ ጥያቄዎች ካሉ እዚህ ጋር የምትመለከቷቸው ባለሙያዎች ሁሉም መልስ ለመስጠት ዝግጁ ናቸው።
መክነው ሲጠፉ ነው የምናየው እና ያንን ምዕራፍ የዘጋ ይመስለኛል። ልክ እንደ ዳዊት ጽጌ በአልበም ደረጃ መጥተህ የሙዚቃ ኢንዱስትሪውን መቀላቀል እድለኛ ነህ ብዬ ነው የማስበው።
ይህ promotion ኑን በተመለከተ ያው ብዙ promotion ያው እንትን stand by ሆኖ የሚጠብቀን promotion አለ። ከዛሬ ከጋዜጣዊ መግለጫው ጀምሮ በተለያዩ social media ዎች ላይ፣ ቲቪ ላይ፣ ሬዲዮ ላይ በሙሉ ያው የማስታወቂያው ሂደት ይሄዳል ማለት ነው። ከዚህ በኋላ ያው ቀረብ ሲል more እንትን ለማድረግ ነው፣ intense እንዲሆን በሚል ነው እስካሁን ድረስ እንትን ያልነው። ከዚህ በኋላ በደንብ promotion ይኖራል ማለት ነው። እና እንግዲህ በዚህ አጋጣሚ እንግዲህ ማመስገን የምንፈልጋቸው ሰዎች አሉ። ሄኖክን በጣም ነው የምናመሰግነው። ያው በጣም ዲሲፕሊን ያለው ልጅ ነው። ይህን ስራ ስንሰራ በጣም በፍቅር ነው የተሰራው። ከመጀመሪያ ጀምሮ እስከ ዛሬ እንግዲህ እንዲህ መድረሳችን ራሱ ለዛሬ በጣም ነው የሚገርመኝ፣ ማለት ከፈጀው ጊዜ ከነበረው ስራ አንጻር ማለት ነው። እና ሄኖክንም አዲስ ፍቃድም በጣም ትሁት፣ በጣም ስነ ስርዓት ያለው ጎበዝ የስራ ሰው ነው እና ከእነሱ ጋር እንግዲህ በነበረን የስራ ሂደት በጣም ደስተኞች ነን። ጥሩ ስራ ሰርተናል ብለን እናስባለን። ስለዚህ እንግዲህ ሁላችሁም ማክሰኞ ሲለቀቅ የራሳችሁን የማስታወቂያ ስራ እንድትሰሩልን ስንል እንጠይቃለን። እናመሰግናለን።
አንድ ጥያቄ ነበረ፣ ውብ አለም እንዴት ተባለ የሚል ነው። ውብ አለም የተባለበት ምክንያት እንግዲህ ከብሩኬም ጋር በየቀኑ ነው የምናወራው፣ እንደ ወንድም ነው የምናወራው። በቀን አምስቴም ስድስቴም እንደዋወላለን እና ብዙ ሀሳቦች ይነግረኛል። አብረውኝ ካሉት ሰዎችም ጋር ያው ውብ አለም ያው ጥሩ ነው። ለእኔ ደግሞ በተለይ ይሄኛው ወር ሐምሌ ወር ብዙ የለፋውበት ነገር የሚወጣበትም፣ እኔም የተወለድኩት በዚህ ወር ነው። ሐምሌ 4 ነው የተወለድኩት እና ሁለት ልደት ነው ለእኔ። በዛም በዛም የተነሳ እንግዲህ በዓለም ውስጥ ነው ሁሉንም ነገር የምናየው። በዚህ ውብ በሆነው ዓለም ውስጥ ነው ሁሉንም ነገር የምናየውና በመኖር ውስጥ ስለሆነ ውብ አለም የመረጥንበት ምክንያት እሱ ነው። እንደገና ደግሞ አንድ track ነው፣ ዘፈንም ነው፣ ውብ አለም የሚልም ዘፈን አለ። በዛ ምክንያት ነው። ሌላው አንድ ዘፈን ብትዘፍንልን የሚል አለ። 3 ዓመት ሙሉ ስንዘፍን የቆየ ነው፣ ግን አሁንም እንዘፍናለን።
ኧረ እንዲያው ነው ከንቱ መድከም ላይድን ነገር በማስታመም፣ መች ፍቅር አለ የሚያዘልቀን ወረቱ እንዴ ከለቀቀን፣ የጠማለት የተጠጣም አይወቀስ ባይኖረው ጣም፣ ቸር ይግጠምሽ ላንቺም በጎ ያገናኘን ቀን አድርጎ።
Thank you.
ሄኒ፣ በእውነት ደስ ብሎኛል። እንኳን ተሳካ፣ እንኳን እግዚአብሔር ረዳ። እስኪ ቤተሰቦችን የሆነ ነገር በላቸው።
እሺ እንግዲህ ሁላችሁንም ሁላችሁንም እግዚአብሔር ያክብርልኝ። በእውነት ትልቅ ጉልበት ነው የሰጣችሁኝ። አዲስ ለሚመጣ ሰው እንደዚህ አይነት energy አይቼ አላቅም። በእውነት ማለት ህዝቡ ፍትሃዊ ነው፣ በደንብ ሰምቶ የሚፈርድ ነውና እግዚአብሔር ያክብርልኝ እንደዚህ ጥሩ ስለተቀበላችሁኝ ነው የምለው።
መቼ ነው የሚለቀቀው ውብ አለም?
ሐምሌ 15 ማክሰኞ ቀን በናሆም ሪከርድስ ይለቀቃል።
በጣም አሪፍ። ክቡራን የእፎይታ ቤተሰቦች፣ እንግዲህ ሄኒ የተጠበበበትን አሪፍ ስራ ይዞላችሁ መጥቷል። በጣም አግዙት። እንግዲህ ከፋና ላምሮት ጀምሮ በጣም ብዙ የተለፋበት ስራ ነው፣ 3 ዓመት የፈጀ ነውና አድምጡለት፣ ሀሳብ ስጡት። ሄኒ በድጋሜ እንኳን ተሳካ።
እምባምባይ ይተናነቀኛል ገና ገና እምባ ምን አባቱ ደርቋል ከረጢቱ። ሳቅ ይለኛል ስቆ ላይ ስቅ ጥርሴ ስቃ ያለቀሰች መከረኛ ነፍሴ፣ ውሸት የማይወደው፣ ውሸት የማይወደው፣ ውሸት የማይወደው ብሬ ልጥመደው።